ልትሄጂ ነው? ልቀቀኝ አንተ አንዋር ይዘሽ ልትሄጂ ነው ወይ?
እኮ ልቀቃት። እንደዚህ አይነት ንግግር እንዴት ነው የምትናገረው አንተ? አይደብርም እንዴ አንተ?
የፈለግከውን ነገር ማሰብ ነው።
በጌታ በኢየሱስ ክርስቶስ ጉድ ፈላብኝ እናንተ። ይሄ ነገር ወዴት ወዴት እየሄደ ነው? የምር እውነት ነው ግን የአሁኑ ደግሞ ረዘመ በጣም በእውነት ነው። ይሄ እውነት ግን prank አይመስለኝም። እግዚአብሔር አብርሽ በዚህ ልክ እኔ እንጃ። በሩታ ላይ የምትጫወት ከሆነ በጣም ነው የምታሳዝነው በእውነት በዚህ ልክ ለብር ብለክ ምንም ነገር ብታዩ እና ብትሰሩ ይታይላችኋል። በዚህ ልክ ለዶላር ብላችሁ እንደዚህ ይሄን ያህል ህይወታችሁን ብጥብጥ። ኧረ በጌታ በኢየሱስ ስም፣ ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም በእውነት የኔ እናት እንዴት እንዳሳዘነችኝ፣ እግዚአብሔርን እንዴት እንዳሳዘነችኝ። ይሄ ዳኒ የሚሉት ሰው ደግሞ ማለት ነው እኔ ለምን እንደሆነ አላውቅም። ይሄ ዳኒና ጽጌ የሚባሉትን አልወዳቸውም፣ አይመቹኝም። እኔ ከድሮም ጀምሮ ራሱ አልከታተላቸውም። ግን ሁን ብሎ ነው በቃ ህይወታቸውን ለመበጥበጥ ወደዛ ይመጣ ይመስለኛል። እግዚአብሔር ሁን ብሎ አስቦበት የእውነት ከሆነ ማለት ነው። የእውነት ከሆነ prank ካልሆነ፣ prank ከሆነ ደግሞ እናንተ ተነጋግራችሁ ነው። ግን ለተመልካቾቻችሁ ክብር ሊኖራችሁ ይገባል prank ከሆነ። ነገር ግን ደግሞ ሌላ ጊዜ እንደዚህ በዚህ ልክ አታስረዝሙትም። አሁን እኮ በቃ መቼ ከመቼ ያበቃል፣ ከመቼ ከመቼ ይጠናቀቃል ብለን ስንጠብቅ ጭራሽ ሩታና አብርሽ ተለያዩ። በክርስቶስ ኢየሱስ ስም ትላንትና እንዴት እንዳሳዘነችኝ እግዚአብሔርን ግፍትር አድርጎ ሲያውጣት። ምክንያቱም በጣም ነው በቃ እንደዛ ብትወድቅስ የሆነ ነገር ብትሆንስ። በዛሬ ደግሞ ይህንን ቪዲዮ ቤተሰብ ያያል፣ እናት አባት ያያል። እነሱ እንደዚህ prank እንኳን ቢሆን እንደዚህ prank ኦችን አይረዳም ቤተሰብ ማለት ነው። እና ጥርሷ ቢረግፍስ እንዴ የሆነ ነገር ብትሆንስ ብሎ አብርሽ ሳያስብም፣ እርግጥ prank ነው። Prank ባይሆን ሩታን ብትሆን በዛ መንፈስ ውስጥ ሆና እንኳን ስልኳን እንኳን ሳትይዝ ነው የወጣችሁ። ከዛን በኋላ ስልኳን ከአብርሽ ተቀብላ እውነቴ ከሆነ prank ነው እንዳትሉ በቃ እንዴት እንባው እንደሚመጣላችሁ አላውቅም። አይ prank አይደለም እንዳትሉ ደግሞ ይኸው ትናንትና በዛ መንፈስ ውስጥ ሰው እያለቀሰ እያዘነ ካሜራማን ጠርቶ ስልክ ተቀብላ እንግዲህ ትላንትና ሲወረውራት እጇን ባዶ ነው ከቤት ያስወጣት ማለት ነው። ከዛም በኋላ ግን አነዋርን ጠርታ ካሜራ ኧረ በኢየሱስ ምን ማሰብ እንዳለብኝ ራሱ አላቅም። ግን እኔ ይሄ ሰሞን ራሱ እየሰራሁባቸው አይደለም፣ ምክንያቱም በቃ ምንም ደስ የሚል ነገር የለም እና ግን እባካችሁን በዚህ ልክ አብርሽ፣ በዚህ ልክ ብዙ ሰው ብዙ ነገር እያላችሁ ነው እና እባካችሁ ይቅርባችሁ። እውነት እንደዚህ አይነት prank ያስጠላል በጣም ህይወታችሁን እየበጠበጣችሁ ነው።